ኢትዮጵያ ከዚህ ቀደም የክልል መገለጫዎችን ያካትት የነበረውን ታርጋ የሚያስቀርና ከመለያነት ባለፈ የተሽከርካሪዎችን የአሽከርካሪዎችን ሙሉ መረጃ መያዝ የሚችል አዲስ ዘመናዊ ታርጋን በ2018 ዓ.ም ሙሉ ለሙሉ ተግባራዊ ለማድረግ እየሰራች ነው ተብሏል።
አዲሱን የተሽከርካሪዎች ታርጋ ለማስተግበር በተዘጋጀው መመሪያ ላይ ማብራሪያ የሰጠው የትራንስፖርትና ሎጂስቲክስ ሚኒስቴር የተሽከርካሪና አሽከርካሪ መረጃን የሚይዙ ማይክሮቺፕስና QR code ን ጨምሮ የተለያዩ ሚስጥራዊ ምልክቶችን የያዙ 2 ሚሊዮን ታርጋዎች በውጭ ሀገር እንዲሰሩ መታዘዙንና እስካሁን 50 ሺህ ያህሉ ወደ ሀገር ውስጥ መግባታቸውን አሳውቋል።
ከዚህ ቀደም በነበረው የታርጋው ንድፍ ላይ የነበረው የኢትዮጵያ ሰንደቅ ዓላማ ከህትመቱ ላይ እንዲወጣ ተደርጓል ያለው የትራንስፖርት ሚኒስቴር፣ የተደረገውም ሰንደቅ ዓላማ ይቀየር አይቀየር የሚለው ጉዳይ ከሀገራዊ ምክክር አጀንዳዎች አንዱ በመሆኑ ታትሞ ቶሎ ሊቀየር የሚችል ታርጋ ላለማሰራጨት ነው ብለዋል። አቤል አበበ ዝርዝር መረጃ አለው።
ከ1934 ዓ.ም. አንስታ በአዋጅ ተሽከርካሪዎቿን መቁጠርና መለያ መስጠት መጀመሯ የሚነገርላት ኢትዮጵያ ይህንን የተሽከርካሪዎች መለያ ወይንም ታርጋ በሌላ መለያ የቀየረችው 1973 ላይ ማለትም ከ39 ዓመታት ቆይታ በኋላ እንደነበር ይነገራል። ከዚያ ደግሞ በተቀየረው ታርጋ ለ21 ዓመታት ከተገለገለች በኋላ 1994 ዓ.ም ላይ አዲስ ታርጋ ይፋ አድርጋ ነው እስካለንበት 2018 ዓ.ም ድረስ ላለፉት 24 ዓመታት ስትጠቀምበት የቆየችው። ይህ ለረጅም ዓመታት ያገለገለ ታርጋ አሁን ላይ ካለው ዘመናዊ የመረጃ ስርዓት ጋር ያልተናበበ እንዲሁም ለመጭበርበርና ለሙስና የተጋለጠ ነው ያለው የትራንስፖርትና ሎጂስቲክስ ሚኒስቴር ይህን ታርጋ የሚተካና ወጥ የሆነ አገራዊ መረጃን የሚያደራጅ ነው ያለውን ታርጋ በዛሬው ዕለት ይፋ አድርጓል።
እንደዚሁ ሲታዩ ቁጥርና ፊደል ነው የሚታየው እና ኮዶቹ ናቸው የሚታዩት። እንደዚህ ዝቅ አድርጌ ባየው የአድዋ ጋሻ አለ፣ ጋሻና ጦር አለ እዚህ ላይ። ሌላኛው ሞቴል የሚል የሚኒስትሪው አርማ አለ። ከዚህ ስር ደግሞ intrinsically የተጻፈ በነጭ ቀለም የተጻፈ ኢትዮጵያ የሚል ሙሉ ጽሁፍ የእንግሊዝኛ ጽሁፍ አለ። ይህንን በቀላሉ ማየትም አይችሉም፣ in place ማድረግም አይችሉም። ራሱ ማንበቢያ tools አሉ ማለት ነው። መዝጋቢ አካል ግን እነዚህ መኖሩን ለ cross checking purpose ይረዳዋል፣ ያውቀዋል ማለት ነው።
ያነበዋል። ተሽከርካሪው የዓለሙ ከሆነ ዓለሙ አድራሻው ይታወቃል። የዓለሙ አድራሻ የሚሰራበት ከየት ያ ተሽከርካሪ የት እንደተመዘገበ አዲስ አበባ ከሆነ አዳማ ከሆነ አዳማ፣ ባህር ዳር ከሆነ ባህር ዳር መመዝገቡን ያውቃል። አድራሻ በሙሉ መረጃ ያገኛል ማለት ነው። በዛ አድራሻ ልክ ያደጉ ሀገራት እንደሚያደርጉ፣ ያደጉ ሀገራት እኮ መኪናም አያስቆሙም ለመቅጣት። ስለዚህ ጥፋተኛን ለመቅጣት ሰሌዳ መፍታት አያስፈልግም ማለት ነው።
ታርጋውን ማስመረትና መቀየር ስለሚጠይቀው ወጪ ጥያቄ የቀረበለት የትራንስፖርትና ሎጂስቲክስ ሚኒስቴር እስካሁን በምን ያክል ዋጋ እንደሚቀርብ አለመወሰኑን ያሳወቀ ሲሆን ነገር ግን ሰሌዳውን የማስቀየር ወጪ በባለቤቶቹ ላይ የሚያርፍ እንደሚሆን ተናግሯል። በዚሁ መግለጫ ላይ አዲሱ ታርጋ 9 ሚሊዮን ተሽከርካሪ ብቻ የመመዝገብ አቅም የነበረውን የቀድሞውን የምዝገባ ስርዓት በማሻሻል 121 ሚሊዮን ተሽከርካሪ ድረስ ለመመዝገብ ያስችላል ነው የተባለው።
እኔ የግል መኪናዬ ሰሌዳ ማስቀይር ከሆነ ራሴ ወጪን እችላለሁ። የመስሪያ ቤትን ተሽከርካሪ ሰሌዳ ማስቀይር ከሆነ መስሪያ ቤቱ ይችላል ማለት ነው። ባለቤቱ ይችላል። ወጪው ultimately የመጨረሻ ወጪ ከፋዩ ባለቤቱ ነው ማለት ነው።
አዲሱን ታርጋ ከሚጠቀሙ ተሽከርካሪዎች መካከል ለሕዝብ ትራንስፖርትና ለኤሌክትሪክ ተሽከርካሪ ባለቤቶች ማበረታቻ ለመስጠት የታርጋ ሂሳብ ቅናሽ እንደሚደረግ በተጠቆመበት በዚህ መግለጫ ላይ ከነሱ የተቀነሰው ሂሳብ በፖሊሲ የማይበረታቱ ናቸው በሚባሉት የቤት መኪና ባለቤቶች ላይ የሚያርፍ እንደሚሆን ነው የተነገረው። ከዚህ ቀደም መኪናዎች በየት ክልል እንደተመዘገቡ ለማሳየት በታርጋው ላይ ይሰፍር የነበረው የክልሎች መገለጫ እንዲነሳና የትራንስፖርትና ሎጂስቲክስ ሚኒስቴርና የሚመለከታቸው አካላት ብቻ በሚያውቋቸው ሶስት ሚስጥራዊ የእንግሊዝኛ ፊደሎች እንዲተኩ መደረጉን ያሳወቀው ተቋሙ ይህ የተደረገው ሰዎች በታርጋቸው የተነሳ አድሎም ሆነ ልዩ ጥቅም ሊገጥማቸው ስለማይገባ ነው ብሏል። በዚሁ ጊዜም ከዚህ ቀደም በተዘጋጀው የታርጋው ንድፍ ላይ የኢትዮጵያ ሰንደቅ ዓላማ ተካቶ እንደነበረ ያሳወቀው የትራንስፖርትና ሎጂስቲክስ ሚኒስቴር ነገር ግን ሀገራዊ ምክክሩ የሚያመጣውን ውጤት መገመት ስለማይቻል የሰንደቅ ዓላማ ምልክቱ እንዲወጣ ተደርጓል ነው ያለው።
በብሔራዊ ምክክር አሁን ያለው የሰንደቅ ዓላማ ቅርጽና መልክ ቢቀየርስ እንግዲህ የኢትዮጵያ ሕዝብ ነው በምክክር የሚወስነው እና አናውቅም እና ዛሬ ላይ ሆነ። ስለዚህ ጊዜያዊ ሰሌዳ እንዳይሆን በምክክሩ ሌላ ውጤት ቢመጣ ብለን እሱን ትተነዋል። ባህር ዳር የተመዘገቡን እኛ እዚህ እናውቃለን። ደምቢ ዶሎ የተመዘገበውን እኛ እዚህ እናውቃለን። እኛ ብቻ አይደለም፣ ሌሎች የጸጥታ አካል በተለይ ፖሊሶች ያውቃሉ።
ስለዚህ ወንጀል እንኳን ቢሰራ track ማድረግ በቀላሉ track ማድረግ ይቻላል።
አዲሱን ታርጋ የሚወስዱ ሰዎች የመኪናውን ባለቤትነት ለሌላ ሰው ቢያዘዋውሩ አሊያም መኪናውን ቀድሞ ከተመዘገበበት አገልግሎት ወደ ሌላ አገልግሎት መቀየር ቢያስቡ ታርጋውን መቀየር ሳይጠበቅባቸው በቋቱ ላይ ያሉ መረጃዎችን ብቻ በማስተካከል በዛው ታርጋ ይቀጥላሉ የተባለ ሲሆን፣ በዚህ መንገድ አንድ መኪና እድሜ ልኩን አንድ ታርጋ ብቻ እንዲኖረው ይደረጋል ነው የተባለው። ኢትዮጵያ ከዚህ ቀደም 17 አይነት ቀለም ያላቸው ታርጋዎችን ትጠቀም ነበር ያለው የትራንስፖርትና ሎጂስቲክስ ሚኒስቴር፣ አዲሱ ታርጋ ግን ቀይ፣ ጥቁርና አረንጓዴ ቀለምን በነጭ መደብ ላይ በመጠቀም አማራጩን ወደ 3 እንዳወረደው ያሳወቀ ሲሆን፣ ይህ ታርጋ ዘንድሮ ሙሉ ለሙሉ የቀድሞውን ታርጋ እንዲተካ ይሰራል ብሏል። ነገር ግን ታርጋውን ለመተግበር የሚያስፈልጉ የሲስተም ዝርጋታዎችና ሚስጥራዊ መረጃዎችን የሚያነቡ መሳሪያዎችን የማሰናዳት ስራ ገና በሂደት ላይ መሆኑን ነው ሚኒስቴር መስሪያ ቤቱ የጠቆመው።
የአገልግሎት ዘርፍ ስለተቀየረ ወይ ደግሞ ባለቤት ስለተቀየረ ታርጋ አንቀያይርም ማለት ነው፣ ወይ ደግሞ ሰሌዳውን አንቀያይርም ማለት ነው። Fix የሚደረጉ ነገሮች፣ የሚቀየሩ ነገሮች በ system የሚቀየሩ ይሆናል። እኛ ፍላጎት ከ2 ወር ባልበለጠ ጊዜ መቀየር እንጀምራለን። በ2018 ቀይረን እንጨርሳለን ነው። የሚገድበን ያለ በእኛ ቁጥጥር ውጪ የሆነው የስርዓት ግንባታው ነው። አንዳንዱ ሀሳብ አቅራቢዎች ስናነጋግራቸው ስርዓቱ 3 ወር ይወስድብናል የሚሉ አሉ፣ 5 ወር ይወስድብናል የሚሉ አሉ፣ 6 ወር ይወስድናል የሚሉ አሉ ስርዓቱን ለመዘርጋት። ለዚህ ነው እያወዳደርን ያለ ነው።
አዲሱን ታርጋ የሚያዙ የተሽከርካሪ ባለቤቶች የሆኑ ተቋማትና ግለሰቦች ታርጋው ላይ እንደየፍላጎታቸው ስምን ጨምሮ የተለያዩ መገለጫዎችን ማካተት ይችላሉ የተባለ ሲሆን፣ የመረጡትን ቁጥር ለማግኘት የሚፈልጉ ባለመኪናዎችም በመመዝገብና በመጫረት ከመደበኛው ከፍ ባለ ዋጋ የፈለጉትን ታርጋ ቁጥር ሊያገኙ ይችላሉ ነው የተባለው።